ዛሬ የምናገረው በጣም የተወሰነ በጣም ወሳኝ የሆነ ቃል ነው። Challenging of success፣ የክንውን እንቅፋቶች በሚለው፣ እንግዲህ እንቅፋት ብዙ ጊዜ ስለ አማርኛው በሱ ጠቀም ይሻላል መሰለኝ። Challenging እንቅፋት እንበለው ወይስ ሌላ አማርኛ አለ ደግሞ? ተግዳሮት የሚለው ደግሞ በደንብ እንደዚህ የክንውን ተግዳሮቶች ምንድን ናቸው? ወይም ደግሞ productivity። ይሄ እንግዲህ ክንውን ስል please እንደው የ money success ብቻ አይደለም ማውራው፣ the whole spirit, soul body ውስጥ ያለ፣ በመንፈስ የሆነ፣ በነፍስ የሆነ፣ በሰውነት የሆነ ሁለንተናን ማዕከል ያጠነጠነ ነው። ግን መጽሐፍ ቅዱስ የሚለው first seek the kingdom ነው የሚለው። ስለዚህ የእግዚአብሔርን ነገር በመፈለግ ውስጥ ነው የእኛ ነገር ምን የሚሆነው፣ የሚጨምረው። እና challenging ኦች በጣም ቶሎ ቶሎ እናገራለሁ። እነዚህ challenging ኦች especially ወጣት በእግዚአብሔር ቤት ውስጥ ስንሆን ከዓለምነት ጋር የተያያዘ፣ እንደገና ደግሞ በእግዚአብሔር ቤት ውስጥ ስንቆይ ስናገለግል ደግሞ የሚመጡ challenging ኦች አሉ። ማለት ምን አይነት challenging ኦች ናቸው በእግዚአብሔር ቤት ውስጥ ያሉ? ይሄ በቀጥታ የሚሄደው ምንድን ነው? ማቴዎስ 13 ላይ ያለውን ነው። ይድኔ ምናልባት 13 ከ19 ጀምሮ ያለውን ነው ታነብልኝ። ከ19 ጀምሮ ኢየሱስ ክርስቶስ፣ ይሄ በጣም ብዙ ቦታ የሚባል ነው። ምናልባት እንግሊዘኛው እዚህ ቦታ ላይ ስለሚጠቅመን እሱንም አነባለሁ። ነገር ግን አንተ ከ19 ጀምሮ እስከ 23 ድረስ፣ no፣ እስከ challenge ስለሆነ እስከ 22 ድረስ አንብብ።
የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜ ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብ፣ የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት
በቃ መልካሙንማ እያለየን ነው። ጌታ ይባረክ። አሁን የምንነቅለው ነገር አለ ማለት ነው። ኧረ አሜን። ለምን አሁን አረም ሁል ጊዜ ወደ ታች እየሄዳችሁ ስትመጡ ሌላ ምሳሌ ነገራቸው ይላል። ስለዚህ አሁን በሕይወታችን ላይ አረሞቻችንን ወይም አረሞቻችንን ማወቅ አለብን። ለምን ዝም ብሎ መንቀል ሳይሆን መጀመሪያ ምን ማለት አለብን? አረሜ የቱ ጋ ነው ያለው? አያችሁ፣ ብዙ ጊዜ ሰው አረሙን ካላወቀ አይ ቆይ አብሮ እንዳይነቀል ተዋቸው የሚል አለ። ወደ ታች ስታዩ ለምን ይደጉ አለ። ለምን መለየት የመመሳሰል ባህሪም እንዳለው ነው እዛ ጋር የሚያሳየው። ስንዴ ከእንክርዳድ ጋር ምን ማለት አለው? የመመሳሰል አለው። ይደጉ ተዋቸው። ይሄ ባደግክ ቁጥር ማለት ነው ምን ይቀይራል? ቅርጽህ ይቀየራል። አሁን በዚህ ውስጥ ኢየሱስ ክርስቶስ እየነገራቸው ያለው የተዘራው ዘር፣ ይሄ በጣም በተለያየ መልኩ ልታዩ ትችላላችሁ፣ ግን ቶሎ ቶሎ የምለው ሰዓቱንም ለመጠቀም ነው። የተዘራው ዘር ዘሩ አንድ ነው። እስቲ ዘሩ አንድ ነው በሉ። እስቲ ዘሩ አንድ ነው በሉ። ስለዚህ ዘሩ ጋር ችግር የለም ማለት ነው። አሁን ይህንን አጥርተናል። አንዳንድ ጊዜ ዘሩ ትክክል ካልሆነ፣ የተዘራው ዘር ትክክል ካልሆነ የሚሰጠው ውጤት አለ አይደለ? Wrong የሆኑ concept ኦች፣ wrong የሆኑ teaching ኦች፣ wrong የሆነ perception conclusion ህም አካሄድህንም የህይወትንም ስርዓት ምን ያደርጓል ማለት ነው? የተበላሸ ሰው እንደዛው። ለምን የዘር ወይም ደግሞ ቃል አስተሳሰብን ምን ማለት አለ? የመቅረጽ ባህሪ ያለው እንደዛው ነው የሚያምነው። አሁን እዚህ ጋር የዘር ችግር የለም፣ የቃል ችግር የለም። ነገሮቹ ሁሉ ምንድን ናቸው? በትክክል ነው። ነገር ግን የተለያዩ የልብና የሰዎችን ሁኔታ ነው እዛ ጋር የሚያሳየው። ይሄንን ነው መለየት ያለብን። አንዱ ዘር በተለያዩ ሰዎች ላይ አርፎ የሰጠውን ውጤት በዚህ መልኩ ይዩት። አሁን የተለያየ የ thinking ነው ያለው፣ ግን at least ተመሳሳይ የሆነ ነገር አለ። አንድ ጉባኤ ውስጥ አስቀምጣችሁ አንድ ቃል ስትሰጡት እንዴት የተለያየ ይሆናል? ይህ መጠየቅ አለ። እንዴት አንድ ላይ ሰምተን የተለያየ እንሆናለን? የእግዚአብሔር ዘሩ እኛን ማድረግ ያለበት ወደ አንድ ሀሳብ ማምጣት አለበት። ኧረ አሜን፣ ኧረ አሜን። የተለቀቀው የክርስቶስ ቃል ከሆነ፣ መንፈስ ከሆነ አስቸጋሪ፣ አንዷን መልካም፣ አንዷን እንዴት ያደርጋል? ስለዚህ there is something wrong፣ የሆነ ችግር አለ ማለት እሱ መንቀል አለ። ኧረ አሜን። አንድ ላይ ጠጥተን፣ አንድ ላይ በልተን፣ አንድ ላይ የእግዚአብሔርን ሀሳብ ብለን ምንድን ነው እንዴ ለወይኔ ቦታ ያላረኩለት ምን አለ? ፍሬ ያፈራል ብዬ ስጠብቅ ምን አፈራል? ቆምጣጣ። አሁን በዚህ ውስጥ ማንን ልናደርግ ነቅለዋለሁ አለ። የማደርገውን አሳያችኋለሁ አለ። አሁን እዚህ ጋር ግን የሚያሳየው አረሙን ነው የሚያሳየው። እዚህ ጋር ምን አላቸው? በጭንጫ ላይ የተዘራው፣ በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ምን ማለት ነው? Yes, preach, preach, preach ብሎ በደስታ ይቀበላል ማለት ነው። Yes ምናምን ብሎ preach ብሎ በቃ ተቀበለ ስትል ምን ይሆናል ማለት ነው? ወዲያው በደስታ የሚቀበል ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። እኔ by the way ይህንን part አይደለም የማውራው። እኔ የማውራው በአሁን የምናገርበት ሀሳብ እንደው አጠቃላይ እንትኑን እንድታዩት ነው እንጂ እኔ የምፈልገው ከስር ያለው ነው። ቁጥር 22 ላይ ያለው ነው ዋናው ሀሳብ፣ ግን ከላይ ተያይዞ የሚመጣ ነው። ስለዚህ በቃሉ ምክንያት መከራ ይላል። በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው ይላል። ይህንን ነው part የምሰማው። ይሄ በመንገድ ዳር ነው። የሚቀጥለው ያለው እሾህ መካከል፣ በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህ ዓለም ሀሳብ፣ እስቲ የዚህ ዓለም በሉ፣ ሀሳብ፣ የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። Okay፣ ሁለት ነገር ነው። ምን ብያለሁ? የ success challenging ኦች፣ success፣ prosperity፣ productivity፣ ክንውን የሚለውን የሚያሳይ፣ የእነዚህ ተቃራኒ ደግሞ unproductive የመሆን፣ ያለመልማት፣ ያለማደግ፣ ያለመቀየር፣ ነገሮቹ በእኛ ላይ አለመስራትን የሚያሳይ፣ ይህንን የሚያሳይ። ስለዚህ ምንድን ነው? እንዳያፈራ ምን ይለዋል? ያንቀዋል። ምን ይለዋል? ምን ይለዋል? ሌላ ቃሉን ያንቃል፣ የማያፈራ ይሆናል። መጽሐፍ ቅዱስ ሌላ ቀን እንግዲህ ከያዛችሁ በተቻለ መጠን እንዲህ ይለዋል ትላላችሁ ማለት ነው። ጌታ ይባረክ። ስለዚህ ያንቀዋል። የማነቁ consequence ደግሞ ምንድን ነው? እንዳያፈራ ያደርገዋል። አሁን ይሄ ወሳኝ ነው ማለት ነው። የማነቅና እንዳያፈራ የማድረግ። ይሄንን ዝም ትያለሽ፣ ዘራፍ ብለሽ ማባረር ነው ያለብሽ። ኧረ አሜን። አለበለዚያ ምን ይሆናል መሰለህ? ይኸው እዚህ ቤት ውስጥ ስንት ዘመኔ ምንም ለውጥ አልታየብኝም፣ ደብቆኝ ነው ማለት ያለብሽ። ለምን ስትል ይህን ያህል ዘመን ነው ምነው አልተለወጥሽም ተብሎ ጥያቄ ነው። ስለዚህ መስራት አለብን። ለምን እንዳልለወጥ ሆንኩኝ? ለምን እንዳላፈራ ሆንኩኝ? ለምን እንዳልቀየር ሆንኩኝ? ምንድን ነው በእኔ ነገር ውስጥ የገባው እንዳያፈራ ያደረገኝ ምንድን ነው? እሱን በካልቾ አባረው። ኧረ አሜን አለ። ይህን እስማኤል ከኔ ጋር አይቀጥልምና ከቤተሰብ ጋር አይቀጥልምና ምን በለው አለው? አባረው፣ አስወጣው። ለምን? የሚቀጥለው ነገር አንተ የምትበዛበት፣ አንተ የሚቀጥለውን ትውልድ የምታይበት በይስሐቅ ነው። እስማኤል አንተ ያመጣኸው ነው። እስማኤል በሀሳብ ያመጣኸው ነው። በቴክኒክ ያመጣኸው ነው። አንተ እንዲህ አድርጌ እንዲህ ብለህ እበዛለሁ አፈራለሁ ብለህ ነው ያመጣኸው። የነገሩ ግን የሚያንቅ ነው። Productivity ን ያንቃል፣ ሰላምን ይረብሻል። በሁለቱ መካከል መግባባትን አላደረገም። ስለዚህ ምን በለው? አባረው። ኧረ አሜን። ስለዚህ ይህንን ነገር በህይወታችን ውስጥ ፈልገን ማየት አለብን ማለት ነው። አባረዋል። ይሄ ነገር አይቀጥልም። Compromise አድርጌ እስማኤልን አብሬ ምን አልልም አላረገውም። ለምን? Unproductive እንዳልሆን እንዳልረባ ያደረገኝ ነገር ካላወቅኩኝ በስተቀር ተጣብቃ አሁን ይህንን እየተናገሩ በውስጤ ምንድን ነው የሚመጣው? አብርሃም ብቻህን ከዘመድ ከምን ተለይተህ ውጣ አይደል? አተልቶ ይዞ ወጣ። ሎጥን ማን ነው ይዞ የመጣው? አዎ፣ ተከትሏል። ሄዱ። በዝተዋል አልበዙ? ችግር ተፈጠረ። ምን ማለት ነው? አንዳንድ ነገሮቻችን እግዚአብሔር እኮ የሚነግረን አለ፣ እንደ ልጅ የሚነግረን አለ። ስለዚህ ማወቅ ያለብን አረሜ ምንድን ነው? እዚህ ውስጥ እንግሊዘኛው ምን ይላል መሰላችሁ? ቶሎ ላንብብላችሁ። ምን ይላል? 19 ላይ የሚያስፈልግ ምንድን ነው? 22 ላይ የሚያስፈልግ ቃል፣ አንዳንድ ቃሎችን እናንተ ጋር እጠቀማለሁ። ምናልባት እንግሊዘኞቹ ከባድ ቢሆኑ በትርጉም ደረጃ የያዝኳቸው አሉ። ምንድን ነው? The cares of the world፣ የዚህ ዓለም የሚለውን አለ። እዚህ ቃል ውስጥ ምን ይላል? እንግሊዘኛው the pleasure, the delight and glamour and deceitfulness of riches choke and suffocate the word and it yield no fruit ይላል። ይሄንኛው ቃል glamour የሚለውን ነው ብዙ አሁን የምጠቀመው። አንደኛው የዚህ ዓለም ባለጸግነት ያስረዋል። አሁን ይሄ delight የሚለው to bring deep satisfaction and joy ይላል። ደስታን የሚሰጥ፣ እርካታን የሚሰጥ ነው። Glamour ላይ የማተኩረው ምንድን ነው? ይሄ wealthy የሚለው፣ rich የሚለው wealth, large amount of money and possession የሚለውን ያሳያል። Glamour የሚለው ግን ምንድን ነው የሚለው? Personal attractiveness። ዛሬ ብዙ የማሳያችሁ በ personal attractiveness ያሉ unproductive እንዳልሆኑ፣ ጸጋችን፣ አገልግሎታችን፣ ነገራችን እንዴት በጣም አደገኛ እንደሆነና እሱን ምንቅር አድርገን እንድናወጣው። ኧረ አሜን። ለምን አንዳንድ ጥቅሶች ይሰጣችኋለሁ ቶሎ ቶሎ እያልኩ። በጣም personal attractiveness ይለዋል፣ glamour ይለዋል። የዚህ ዓለም አስተሳሰብና ባለጸግነት ምን ይለዋል? የባለጠግነት መታለል ይለዋል። የባለጸግነት ምንድን ነው ይሄ? መታለል። ባለጸግነት ብር በራሱ ኃጢአት አይደለም። ሀብት በራሱ ኃጢአት አይደለም። ነገር ግን መጽሐፍ ቅዱስ ምንድን ነው? ገንዘብን መውደድ የክፋት ምንድን ነው ይላል? ስር ነው። አያቸው፣ እግዚአብሔርን ከመውደድ ይልቅ፣ አንዳንድ ጥቅሶች ይሰጣችኋለሁ። የእግዚአብሔር ነገር ከመውደድ ይልቅ ሰው የማይገባ ነገር ይወድና ያ ነገር ጸጋ እያለው፣ የእግዚአብሔር ነገር እያለው፣ እላዩ ላይ በጣም ኃይለኛ charismatic የሆነ ነገር እያለው ያ ነገር ግን ምን ይለዋል? እንዳያፈራ፣ successful እንዳይሆን ምን ይለዋል? ያንቋል። ይህንን ማስወገድ አለብን። አንዳንድ ነገር ይህንን እንደያዝን personal attractiveness ላይ የሚለው ምንድን ነው? Personal attractiveness, glamours የሚለው ሀሳብ Amplified ኡን ያነበብኩላችሁ። ይሄ ሀሳብ አንድን ነገር በራስ በመፈለግ በተበላሸ ማንነት የእግዚአብሔርን ሀሳብ ለማድረግ መሞከር። አንዳንድ ጥቅሶች ይሰጣቸዋል። እግዚአብሔር ቤት ውስጥ ተጉ ዓለም፣ እኛ ዓለሚቱን አይደለም። አሁን come to እንደ የእግዚአብሔር ቤት ውስጥ ሆነን ኢየሱስን የምንገልጠው በምንድን ነው የሚለው አገኛችሁ። የእግዚአብሔር ቃል ሁሉ ውስጥ ከሱ ነው በሉ፣ ሁሉ በሱ ነው። የምንሰራው ስራ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ መሆኑ ማረጋገጥ አለ። አያችሁ፣ ሰዎች ዓለማውያኖች ወይም ደግሞ በዓለም ያሉት ሁል ጊዜ performance ኣቸው win ሊያደርጉ የሚፈልጉት ራሳቸውንና ያላቸውን ነገር በመሸጥ፣ talent ኣቸውን፣ ያላቸውን ነገር በማስተካከል ሰውን deceive ያደርጋል። ለምሳሌ በጥሩ approach ይቀርቧችሁና ነገር ግን attitude ኡ ግን ምንድን ነው? Deceive ለማድረግ ነው። አንቺን ምን ለማለት ነው? ለማሳሳት። እግዚአብሔር በቤቱ እንዲህ እንዲሆን አልፈለገም። የኢየሱስ ክርስቶስ ማንነት በፍጹም ማለት ነው። ኢየሱስ ሲመጣ አባቴን ፈቃድ ላደርግ መጣሁ። ስለ ደም ግባቱ ሲናገር መጽሐፍ ቅዱስ ምንድን ነው የሚለው? እንወደውም ዘንድ ደም ግባት የለውም። ግን የሚገርመው ሰው ፊቱን እንደሚያዞርበት ነው የሚለው አይደል? ኢሳይያስ 53 ላይ እንደሱ ነው የሚለው። ግን ምንድን ነው የሚለው? በጣም ደም ግባት የለው። እንዴት ታዲያ የከተማ ሕዝብ ይከተለዋል? አሁን መጠየቅ አለ። አያችሁ፣ ኢየሱስ ክርስቶስ በምንድን ነው ነገሩን የሚስበው? በእግዚአብሔር ፈቃድ፣ በእግዚአብሔር ሀሳብ ነው። አንዳንድ ነገሮችን አነብላችኋለሁ። ምናልባት አንተ የምትይዝልኝ ቃል አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 16 ያለውን ታውጣልኛል። አሁን በዚህ ማንነት ሰዎችን ወደ እሱ ይስብ ነበረ። Not personal attractiveness፣ በእሱ ያለው የእሱ ማንነት ሰዎችን ወደ እሱ ይስብ ነበረ። 15፣ 16።
ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል።
አሜን አለ። አሁን በዓለም ያሉትንና ዓለም ወይም በዓለም ያሉትን ምን አትበሉ ነው የሚለው፣ አትውደዱ። ማቴዎስ 13 ላይ ችግር የተፈጠረው ለምንድን ነው ስትሉ በዚህ ዓለም ምኞት ተስበው ተታለው ነው የወጡት። እንዳያፈራ ያንቀዋል ይላል። አሁን አረሜን ካላወቅኩኝ በምንድን ነው እየተሳብ? ምናልባት ቶሎ እየቀጠልኩኝ ዮሐንስ 3:25ን ታነብልኛለህ። Normal ዮሐንስ 3:25ን በዮሐንስ መጥመቆ ላይ ያለውን quality እና አባቶቻችን የሄዱበትን ነገር success ኣቸው የቱ ጋር እንዳለ አንዳንድ ነገሮችን አሳያቸዋል።
ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ መንጻት ክርክር ሆነ።
እሺ።
ወደ ዮሐንስ መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን በእርሱ ፊት ተልኬአለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ።
ሃሌሉያ። እሺ ቀጥል።
እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው።
ሃሌሉያ።
አሜን።
ቀጥል።
ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የመጣው ከሁሉ በላይ ነው።
ሃሌሉያ።
ያየውን የሰማውን ይህንን ይመሰክራል፣ ምስክሩን የሚቀበል።
በቃ። ክብር ለእግዚአብሔር። በጣም እዚህ ጋር ምንድን ነው የምናየው? ይኸውላችሁ ዮሐንስ አገልጋይ ነው። ዮሐንስ የእግዚአብሔርን ነገር ከተማው የሚሰማው ሰው ነው። ነገር ግን አንድ issue ተነሳ። ብዙ እዛ ጋር ይጠመቃል፣ እዛ ጋር ደግሞ አንተ አለህ የሚል ክርክር። የዮሐንስ attitude፣ የዮሐንስ ነገር ግን ከ personal ነገር ጋር የተያያዘ አይደለም። የእሱ ሀሳብ ሰዎችን ወደ እግዚአብሔር ሊያመጣ፣ የክርስቶስን ሀሳብ ሊያመጣ የፈለገው በእግዚአብሔርን ክብር በመስጠት ነው። ትህትና ታዩበታላችሁ። መጀመሪያ የውስጡን motive ነው። እዛ ላይ ብዙ እዛ ላይ መናገር አልፈልግም። እኔ መናገር የምፈልገው እርሱ ሊልቅ እኔ ግን ላንስ ያስፈልገኛል አላቸው። አሁን ያልጠበቁት መልስ ነው። ያልጠበቁት ምንድን ነው የሚያሳየው ማለት ነው? የዮሐንስ አገልግሎት ኢየሱስ ክርስቶስን ማግነን ነው። እስቲ ዮሐንስ በል፣ አገልግሎት ኢየሱስን ማተለቅ። ኧረ አሜን አለ። አሁን ምንድን ነው? He is the huge ተሰሚነት ያለው ነገሩ ግን ምን personal attractiveness ውስጥ አይደለም ያለው። እሱ ሊያሳይ የሚፈልገው የተሰጠውን opportunity ሁሉ ኢየሱስን ማግነን። አሁን ይሄ በጣም detail ብንሄድበት በጣም ሰፊ ሀሳብ ነው። ፌስቡኬ ለማን ነው የሚውለው? ዩቱቤ ለማን ነው የሚውለው? አለባበሴ ለማን ነው የሚሆነው? አካሄዴ ለማን ነው የሚሆነው? ኑሮዬ ለማን ነው የሚሆነው ስትሉ እሱ ሊልቅ እኔ በጣም ከባድ ነው። በዚህ ዘመን ሰው ራሱ ለማሳየት የሚደረግ ጥረት ላይ ያለንበት ዘመን ነው። እውነት አይደል? ሰው የተቻለውን ነገር አድርጎ እንዴት አድርጎ የሚያሳይ የአገልግሎት አንዳንድ ቃሎችን አነብላችኋለሁ። በጣም የሚገርም ሊጠቅማችሁ የሚችል ነገር ነው። Personal attractiveness ምን ያህል unproductive እንዳንሆን፣ እንዳንለማ የሚከለክል ነገር ነው። ይሄንን ማስወጣት አለብን። ሰው ዓለሙን ሁሉ ቢወድ ነፍሱን ግን ቢያጎድል ምን ይጠቅመዋል? አሁን አባቶቻችን የሄዱበትን አንዳንድ ጥቅሶች ይሰጣቸዋል። እግዚአብሔር ቤት ውስጥ ማለት ነው ጫማችን፣ አለባበሳችን፣ even አገልግሎታችን በእኛ የሚገለጠው የእግዚአብሔር ክንድ እሱ ሁሉ ማለት ነው ከክርስቶስ አይበልጥም። ኧረ አሜን። ስለ personal ስለማውራ personal attractiveness ለምሳሌ አሁን በእግዚአብሔር ቃል ልምጣ። እዩ ሲመጣ ኤልዛቤል ምንድን ነው ያደረገችው? ያስታውሳል? ምን አደረገች? ተኳኩላ ጠበቀችው። ልክ ሲመጣ ማለት ነው ጥያቄውን እንዲጠፋበትና ወይኔ ብሎ እንዲል አባሮልኛል።
ብሎ መውጣት አለበት። የአንቺ ሞገስ ኢየሱስ ነው። የአንቺ ክብር ኢየሱስ ነው። መልበስ፣ መዘነጥ፣ በትክክል መውጣት፣ ንጽህናን መጠበቅ፣ እነዚህ ሁሉ አስፈላጊ ቢሆንም እንኳን ሰዎችን የምንስበው አሳ አጥማጅ አደርጋችኋለሁ ያለው ግን በእኛ personal attractiveness ሳይሆን በሱ ጸጋና ኃይል ነው። ኧረ አሜን አሜን። እነሱ እረኞች ነበሩ። እነሱ አሳ አጥማጆች ነበሩ። ያልተማሩ ነበሩ። ከተማውን ግን ያነቃንቁታል። በምን ኃይል ስትሉ በኢየሱስ ክርስቶስ በስሙ ስልጣን። ሰዎች ይሰሟቸዋል። ዛሬ ሰዎች ጌታን እንኳን ለመቀበል ችግር እየተፈጠረ ነው። ለምን ስትል እሷን ከምሰማ እሱን ከምሰማ ይሄ ነው ክርስቲያን። ጳውሎስ ስለ ራስ ሲባል በምንድን ነው የተያዙት አባቶቻችን ስትሉ በክርስቶስ ፍቅር፣ በእውነቱ ወንጌል በተባሉበት ቦታ ስለ ራስ ተናገር ሲሉ የሚከራከሩት ኢየሱስ ክርስቶስን ለመግለጥ። ኧረ አሜን። ስለዚህ ይሄ መሰናክል የሚሆነው አንደኛው ነገሮችን የእግዚአብሔር ቤትን በ personal attractiveness ለመሙላት በምናደርገው ሩጫ ውስጥ ሰዎችን ከእግዚአብሔር እውነት እናወጣለን። እኛም ፍሬ ምን አንልም፣ አናፈራም። ልቀጥል። እኔው ራሴ ከመጀመሪያ አንስቶ በሕዝቤ መካከል በኢየሩሳሌም ቁጥር 4 ላይ የሆነውን ከታናሽነቴ ጀምሬ የኖርኩትን ኑሮዬን አይሁድ ሁሉ ያውቃሉ። እዚህ ጋር ልነግራችሁ የምፈልገው ምንድን ነው? ይኸውላችሁ ቁጥር 9 ላይ እነሆም ራሴ የናዝሬቱን የኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበረ። ነገር ግን ቁጥር 20 ላይ ንስሐ ይገቡ ዘንድ ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩኝ። በጣም የሚገርመው የእሱ የህይወቱ testimony ማንነቱ ወንጌልን win ለማድረግ ነው የተጠቀመው። አሁን ሁለት ነገር ያዙ። እኛ የሚሰጠንን opportunity ለምንድን ነው የምንጠቀምበት? ጸጋሽን ለምንድን ነው የምትጠቀምበት? Spiritual gift፣ Holy Spirit gift፣ የትንቢት ስጦታ፣ የመንፈስ ቅዱስ ስጦታ፣ ይሄ የትንቢት ስጦታ፣ የፈውስ ስጦታ፣ ሰይጣን ማስወጣት፣ የእምነት ቃል፣ የመንፈስ ስጦታዎች በብዙዎች ሰዎች ላይ እየተገለጡ መንፈሳዊ ስጦታዎች ሲገለጡ እጥፍ ይልና he is to win the people ማለት ነው with a personal attractiveness። ይሄ ሰዎችን በራሱ personal attractiveness ለመዋል ይሄ እግዚአብሔር የማይወደውና productivity ን ምንም የሚያጠፋ ነው። የዚህን ዓለም ሀሳብ ይላል ከገንዘብ ጋር ይያያዛል፣ ከሀብት ጋር ይያያዛል፣ ከ personal ማንነት ጋር ይያያዛል። ያ ነገር ደግሞ ምን ያመጣል ስትሉ pride ምን ያመጣል? ትዕቢት። ትዕቢት ወዴት ያመጣል? ያጠላል። ልንገርላችሁ፣ ልጨምር፣ በጣም ቆመን እንድናስብ የሚሆን ሁለተኛ ጢሞቴዎስ 4:10 ላይ፣ ሁለተኛ ጢሞቴዎስ 4:10 ላይ እኔ አውጥቼዋለሁ፣ ላንብብ። ተባረክ። ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄ ሄዷል። ዴማስ የአሁኑን፣ እስቲ የአሁኑን በል፣ ዓለም ወዶ ትቶኛል። ዴማስ አገልጋይ አልነበር? አገልጋይ ነበር። እስቲ የቱ ጋር ነው? ፊሊሞን 1:24 ላይ ምን ይላል መሰለህ? አብረውኝ የሚሰሩ ማርቆስ፣ አርስጥሮኮስ፣ ዴማስም ሉቃስም ሰላምታ ያቀርቡላችኋል። ዴማስ አገልጋይ ነው። አያችሁ፣ ሰው በአገልግሎት ደረጃ ሆኖ ሰው እያገለገለ ከሐዋርያቶች ጋር የሚገርም እያገለገለ ዴማስ ምን ሆኖ ወጣ ስትሉ ምን ወዶ ነው? ዓለምን ወዶ። የዚህ ዓለም ሐሳብ ዓለምን መውደድ ዴማስን ምን ብሎታል? አያችሁ፣ ብዙ ነገር አሸንፎ ዴማስ ከሐዋርያው ጳውሎስ ጋር የነበረው ዴማስ ያስወጣው ምንድን ነው? ዓለምን መውደድ። ዓለም መውደድ ከእግዚአብሔር አገልግሎትና ካለው ነገር ላይ ምን ሊል ይችላል? ሊነቅለን ይችላል። ስለዚህ personal attractiveness ከህይወታችን ውስጥ ውልቅ ብሎ መውጣት አለበት። ኧረ አሜን አሜን። ይሄ ነገር ሁለተኛ ቆሮንቶስ 3:1 ላይ ታነብልኛለህ። ሁለተኛ ቆሮንቶስ 4:5፣ ይህንን ቶሎ አንብበን እንጨርሳለን ሰዓት ስለሌለ። 3:1 ላይ ምንድን ነው የሚለው? ስለምንድን እየተናገርኩ ያለው? Personal attractiveness ምን ያህል ጠንቅና ምንድን ነው unproductivity በህይወትሽ ላይ ያለውን ባህሪሽን ያለሽን ነገር ጸጋ እያለሽ የእግዚአብሔር ነገር እየተገለጠብሽ ነገር ግን unproductive እንዳትሆኝ የሚያደርገው personal attractiveness እና ዓለምን መውደድ በጣም ጠንቅ እንደሆነ የምናይበት ቦታ ነው። እሺ።
እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልግ ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ።
በቃ እዚህ ጋር ምንድን ነው? እንደገና ራሳችንን የሚለውን ልናመሰግን እንጀምራ ወይስ እንደ ሌሎች የማመስገኛ መልእክት? ስለዚህ የነ ጳውሎስ መልእክት concern የሆነውና center የሆነው ክርስቶስን ማስተዋወቅ እንጂ ራሳቸው ማስተዋወቅ አይደለም። ወይም ሰዎችን ወደ ክርስቶስ የሚያመጡት በእግዚአብሔር ጸጋ እንጂ በ personal attractiveness አይደለም። አለባበስ፣ አቋቋም አይደለም የሚያሳዩቸው፣ ወደ ክርስቶስ ነው የሚያሳዩ። ኧረ አሜን አለ። እኛ ስንለብስና ምን ስንል ታውቃላችሁ፣ ሰው ለእንትን ለበሰ ምናምን የምንለው አይደለም። ይሄ ለእናንተ የእናንተ አይምሮን ያለውን ነገር እና ፕሮቶኮል ለመጠበቅ ነው እንጂ ጋምቤላ ብትሄዱ ይሄም የለም፣ ሌላ ነገር ነው። ስለዚህ እነሱ ጋርም ጌታ አለ። ነገር ግን the way we express የምናደርገው በዓለም ላይ ካለው ከ culture ኡና ከምኑ ጋር የሚመጥነው አይምሮን ምንም ወደ ሌላ እንዳይወስድ የሚያደርገው the whole concept የሚናገረው መጽሐፍ ቅዱስ ልብሳ ሰውነታችሁን በሚገባ ተሸለሙ። ይሄ ነው common understanding። አገኛችሁ? ከዚህም እስከዚህም ተሸለሚ፣ በዚህም አይነት ተሸለሚ። ግን ምንድን ነው የሚገባው? ሰውነትን ምን ማለት መሸለም። ኧረ አሜን አለ። መሸለም የሚለው ነው understanding። ሌላው የሱፍና የአለባበሳችን ፕሮቶኮልን ያደረገ ነው። ዋናው ግን personal attractiveness በጣም ጠላት እንደሆነ፣ unproductive እንዳልነው ቁጥር 4 ላይ ከቁጥር 2 ጀምሮ ታነበዋል።
ነገር ግን የሚያስፈራውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
Okay፣ እዚህ ጋር ምንድን ነው የሚለው? የእግዚአብሔር ቃል በውሸት አንቀላቅልም፣ እውነትን በመግለጥ ግን ለእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን የሚለው እናቀርባለን ነው የሚለው አስተሳሰቡ ማለት ነው። We present ourselves ለሰው ሕሊና ሁሉ እንደሚገባ እናቀርባለን ይላል። እኔ 10:12 ላይ ያለውን ላንብብና በዚህ ላይ እናጠቃልላለን። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርም። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም ይላል። አገኛችሁ? አያችሁ? ውድድሩ እሷ፣ እሱ፣ እሱ እያልን የምናስተያዩ አይደለም። እኛ concern የሆነው እኛ ግን በመካከላችን ከተሰቀለው ከኢየሱስ ክርስቶስ በቀር ሌላ ላላውቅ ምን ብያለሁ አለ? ቆርጫለሁ። ኧረ አሜን አለ። ስለዚህ ዛሬ ጌታ ሲገለጥባችሁ በመስሪያ ቤት በተለያየ ቦታ ሁሉ unproductive እንዳልሆን የዚህ ዓለም ሀሳብ ምን ይላል ማለት ነው? ዓለምን መውደድ አነቀው። ምን አለ? አነቀው። ያነቀውና እንዳያፈራ ያደረገው ምንድን ነው ስትሉ የዚህ ዓለም ባለጸግነት እንቅፋት ሆኖበታል። ያ ውስጥ ደግሞ ምንድን ያለው? Glamours የሚለው ዛሬ ያነሳሁት glamours ን ብቻ ነው። Personal attractiveness unproductive እንዳይሆን አደረገው፣ successful እንዳይሆን አደረገው። ስለዚህ አንድ part ነው ያነሳሁት። በሕይወታችን ውስጥ በምንኖርበት ጊዜ ክርስቶስ ኢየሱስን ብንሰብከው በሱ የሆነው ጸጋ ሰዎችን win እንድናደርግ ያደርጋል። ኧረ አሜን አለ። በአንቺ ለመሳብ የምትሞክረው፣ በአንተ ለመሳብ የምትሞክረው ግን ያ ነገር እንደውም አንተኑ ራስህን ምን ይላል ማለት ነው? ያንቃል። የማይገባ ነገር ውስጥ እንድትሄድ ያደርጋል። ግልጽ ነው ነገር። ስለዚህ የምናደርገው ሰዎችን የምንስበው በ personal attractiveness ሳይሆን በክርስቶስ ጸጋ። ኧረ አሜን አለ። በእግዚአብሔር ጸጋ ይሄንን በምን ስልጣን ታደርጋላችሁ ሲሏቸው እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በኢየሱስ ስም አደረግነዋል። That means ምንድን ነው? በእውነት በእነሱ በእጁ አልሰራም፣ ሰርቷል። ግን የሚያስቀድሙት ነገር ማንን ነው? Motive ኣቸው ክርስቶስ ነው። አገኛችሁ? እግዚአብሔር በእናንተ የሰራውን እኮ መስክሩ እንላችኋለን። ግን the ውስጥ attitude ኡ እኛን ለማሳየት አይደለም፣ ራሳችሁን ለማሳየት አይደለም። በእናንተ የሰራውን ነገር ነው የምትመሰክሩት። የነገሩ ግን ነገር ያንን ራስ self presentation አይደለም። እግዚአብሔር በአንቺ የሰራውን ስራ ነው የምትናገሩ። Personal attractiveness ከዚህ ይለያል፣ ከዚህ ይለያል። ስለዚህ ነገሮችን በጌታ ብዙዎችን ወደ ክርስቶስ እናምጣ። ኧረ አሜን አለ። Success ኣችሁ ሁሉ የእግዚአብሔር ክንዴ አመጣችልኝ አትበል። በህልምህ መፍታት አትመካ። ዮሴፍን መናገር ህልሙን ፈታና እኔንም አሰበኝ ሲል ረሳው። ለምን? ለካ የታሰብነው በእግዚአብሔር፣ ለካ የመኖራችን ትርጉም ለዛና መዓዛችን ለካ እግዚአብሔር። ሳኦልን እንቆምና ሳኦል ያ ሁሉ ጦርነት ያዋጋው፣ ያ ሁሉ ነገር ያሳካው ለካ ማን ሲሆን ነው? እግዚአብሔር። ዛሬ መንግስት ከአንተ ተቀደደች ያለው ጊዜ ምን እንደሆነ ታውቃላችሁ? ጨነቀው። ለካ የመኖራችን ትርጉም ነገራችን የሆነው ለካ ማን ነው? ኢየሱስ ነው። የእኛም personal ነገር አይደለም፣ የእኛ ችሎታ አይደለም፣ የእኛ እውቀት አይደለም፣ የእኛ የተገለጠልን ነገር አይደለም። ለካ በእኛ ላይ ያለው የእግዚአብሔር ጸጋ ነው። ስለዚህ ራሳችንን ምን አንል ማለት አንሰብክም። ኧረ አሜን ሃሌሉያ። በህይወታችን ውስጥ ሰዎችን ወደ እግዚአብሔር የምንጠራው፣ ሰዎችን ወደ መንግስቱ የምናፈልሰው በራሱ በክርስቶስ ነው። ሁሉ ከእርሱ ነው። ሁሉ በእርሱ ነው። ስለዚህ በዚህ ውስጥ እንግዲህ ብዙ ባህሪዎችን አላየንም። Character አንደኛው ለእግዚአብሔር ሐሳብ ለጸጋ እንቅፋት ነው። ባህሪያችን ካልተለወጠ፣ ነገራችን ካልተለወጠ፣ ዓለማዊ ምኞታችንን ካልተለወጠ፣ መጽሐፍ ቅዱስ ምንድን ነው የሚለው? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። Reflection ኑ ዓለማዊነት ነው። ከተለወጥን ግን ሰዎች የሚሳቡት ክርስቲያን ስለሆነ። ኧረ አሜን አለ። ቅድም 26 ላይ ዘለቅ ብላችሁ ብታል ለመንግስቱ ለፊልጶስ ንጉሥ ሆይ አንተም ከዚህ እስራት በስተቀር እንደኔ ልትሆን እፈልጋለሁ ይሁንብህ አለው። ክርስቲያን ልታደርገኝ ነው በጥቂትም ሆነ በብዙ ይህ ነገር ለአንተ ይሁናል። የነገረው ምንድን ነው? የክርስቶስን ሐሳብ። ስለዚህ የምናገለግለው አገልግሎት ሁሉ ክርስቶስን